Israel's Prime Minister has reportedly said the IDF will look to continue attacks in
በፈረንጆቹ ጥቅምት 7 2023 የተቀሰቀሰው የእስራኤልና ሐማስ ጦርነት የዓለማችን የፖለቲካ ስርዓት ያዛባ፣ ማኅበራዊ መሰረትን የናደ፣ ለሽምግልናም ለአማላጅነትም የማይመች ክስተት ሆኖ ይገኛል ይላሉ ለጉዳዩ ቅርበት ያላቸው ወገኖች። መካከለኛው ምስራቅ በእሳት የተከበበ ቀጠና እንደሆነም የብዙዎች እምነት ነው። በዚህ ቀጠና ምዕራባውያንና ምስራቃውያን አንድም የፖለቲካ ኃይልን ለመጨበጥ፣ አንድም ምጣኔ ሀብታዊ ቅርምትን ለማስከበር አንገት ለአንገት የሚተናነቁበት ቀጠና ነው። ከደቡብ አፍሪካ ክስ እስከ ተባበሩት መንግስታት ድርጅት ስብሰባ፣ ከዓለም አቀፉ የፍትህ ፍርድ ቤት እስከ ኳታር፣ ከዋሽንግተን እስከ ካይሮ ድረስ ከባይደን እቅድ ብሎም በታላላቅ ዩኒቨርሲቲዎች ተቃውሞ ቢደረግም ጦርነቱን ለማርገብ፣ ለማብረድና ለማቆም ሳይቻል ዛሬም በሁለቱ ወገን መካከል ንጹሐን ላይ እየደረሰ ያለው ሰቆቃም ሊያባራ አልቻለም። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የመካከለኛውን ምስራቅ ውጥረት ለማቀዝቀዝ በሚል ዘጠኝ ጊዜ ወደ ቀጠናው ጉዞ ማድረጋቸውም ይታወሳል። ይህ ጉዟቸው ግን ሊሰምርላቸው የቻለ አይመስልም። ብሊንከን ተስፋ ሳይቆርጡም የተኩስ አቁም ስምምነት በእስራኤልና ሐማስ መካከል እንዲኖር ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ለ2 ሰዓት ያህል ቆይታ ማድረጋቸውም ይታወሳል። ኔታንያሁም በውጭ ጉዳይ ሚኒስትሩ የቀረበውን ጉዳይ በበጎ እንደሚቀበሉ ተናግረው ነበር። ሐማስ ግን አሜሪካም እያደረገች ያለችው ነገር እስራኤል ጊዜ እንድትገዛ በር የሚከፍት ያልጠራ እቅድ እንዲሁም የኔታንያሁን ፍላጎት ብቻ የሚያንጸባርቅ ነው ሲል ጉዳዩን አጣጥሎት አልፏል። የአሁኑ የማገናኛ ወይንም ማቀራረቢያ ድልድይ ተብሎም የተጠራው የተኩስ አቁም ንግግር ብዙም መሬት የነካ መስሎ አልታየም። ባሳለፍነው ሳምንት ሐሙስና አርብ በኳታር በሁለቱ ተፋላሚዎች መካከል የተደረገው ድርድር ያለአንዳች ስምምነት መጠናቀቁም ይታወሳል። ያለ ስምምነት የተጠናቀቀው ይህ ድርድር ይቀጥላል ተብሎም ይጠበቃል። ነገር ግን ባለፉት ጊዜያት በመካከለኛው ምስራቅ ቀጠና እየተባባሰ የሚታየው ውጥረት በተኩስ አቁም ስምምነቶች ላይ ተጨማሪ ጫና እንደሚፈጥር ተንታኞች ስጋታቸውን አስቀምጠዋል። ለዚህም እንደ ምክንያት የሚያቀርቡት ድርድሩ እየተካሄደ በነበረበት ወቅት የሐማስ ከፍተኛ አመራር የሆኑት ኦሳማ ሐምዳን በዋሽንግተን የአደራዳሪነት ሚና ላይ ሐማስ እምነት እንደሌለው መናገራቸውን በመጥቀስ ነው። ከቴል አቪቭ ካይሮ፣ ከካይሮ ዶሃ ብሊንከን የሰላምን በር ለማንኳኳት ጥረት እያደረጉ በሚገኙበት ሰዓት ተኩስ አቁም ስምምነት ለማድረግ የብሊንከንን ሀሳብ በበጎ አየዋለሁ ብለው የተናገሩት ኔታንያሁ የብሊንከን ኮቴ ሳይጠፋ ከእስራኤል ታጋች ቤተሰቦች ጋር በነበራቸው ቆይታ የተኩስ አቁም ለማድረግ ውሳኔ ላይ አልደረስንም፣ ሁሉንም ታጋቾች ካላስመለስን ጦራችን ከጋዛ አይወጣም ብለው መናገራቸው ያገናኛል የተባለው ድልድይ መልሶ መፍረሱን ሊያመላክት ይችላል ይላሉ ለጉዳዩ ቅርበት ያላቸው ወገኖች። ብሊንከን እስራኤል ሀሳቡን መቀበሏን ይፋ አድርገው የነበረ ቢሆንም ነጩ ቤተ መንግስትም ጉዳዩን መልካም እርምጃ እንደሆነ መግለጫ ቢሰጥም ከሰዓታት በኋላም ከታጋች ቤተሰቦች ጋር በነበራቸው ቆይታ ኔታንያሁ ጉዳዩን ችላ ያሉት መስለው መታየታቸው ውጥረቱን ሌላ ገጽ እንዲኖረው ሊያደርግ እንደሚችል ስጋት አጭሯል። ምንም እንኳ አሜሪካም ድርድሩ ጥሩ እድገት እየታየበት መሆኑን ብትገልጽም ሐማስና እስራኤል የሚያሳዩት ምልክት ግን በድርድሩ ተስፋ እንደሌላቸው የሚያመላክቱ መሆናቸውን ነው ተንታኞች የሚናገሩት። ኔታንያሁ የሐማስ ወታደራዊ ቡድን ቁልፍ ቦታ በሆነው የፊላዴልፊያና ኔትሰር መተላለፊያ ጦራቸው እንደማይለቅ ነው የተናገሩት። የፊላዴልፊ ኮሪደር ግብፅና ጋዛን የሚያገናኝ ሲሆን የኔትሰር መተላለፊያ ደግሞ ሰሜኑንና ደቡባዊውን ቀጠናም የሚከፍል ሰርጥ ነው ይባላል። በኔታንያሁ አባባል በፊላዴልፊያ መተላለፊያ የሚገኘው የእስራኤል ጦር ሐማስን ምክንያታዊ ያልሆኑ ፍላጎቶች እንዲቀንስ ያደረገ ነውም ብለዋል። ሐማስ እንደሚለው በዋሽንግተን የቀረበው እቅድ ቋሚ የተኩስ አቁም በጋዛ እንዲኖርና እስራኤል ከጋዛ እንድትወጣ የማያደርግ ስለሆነ እንደማይቀበለውም አስታውቋል። ሐማስ አክሎም የኔታንያሁ ዓላማ የባለፈውን ስምምነት የጣሰና አዲስ የእስረኛ ልውውጥ እቅድ ያቀረበ ነውም ብሎታል። የተኩስ አቁም ስምምነት ይደረጋል የሚል ተስፋ መሳይ ምልክት እየታየ ነው ቢባልም የእስራኤል ጦር ዛሬም ድረስ በጋዛ ጥቃት እያደረሰ መሆኑን መረጃዎች እያመላከቱ ነው። በዛሬው የእስራኤል ጥቃት በጋዛ ሰርጥ የነበሩ 52 የሚደርሱ ፍልስጤማውያን ሲገደሉ 12 የሚሆኑት ጋዛ ውስጥ በሚገኝ ትምህርት ቤት፣ ዘጠኙ ደግሞ በዴር ኤል ባላህ አጠገብ በሚገኝ የገበያ ቦታ ላይ የእስራኤል ጦር ሰለባ ሆነዋል። የእስራኤል ጦር ዛሬ እንዳስታወቀው በራፋህና ካን ዩኑስ የሚገኙ በርካታም የሐማስ ተዋጊዎችን መደምሰሱንም አስታውቋል። ከዚህ ጋር በተያያዘም የመካከለኛውን ምስራቅ ውጥረት ለማርገብ በእስራኤልና ሐማስ መካከል ተኩስ አቁም እንዲደረግ ሲጥሩ የነበሩት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ያለምንም ውጤት ጉብኝታቸውን አጠናቀው መመለሳቸው ተሰምቷል። ብሊንከን በነበራቸው ቆይታም የተደሰቱ አይመስልም። ለዚህም በንግግራቸው የሚመለከታቸው አካላት በቶሎ ተኩስ አቁም እንዲደረግ የበኩላቸውን ድርሻ መወጣት አለባቸው ማለታቸው ለዘጠኝ ጊዜ የተመላለሱበት ጉዳይ ከንቱ ድካም የሆነባቸው ይመስላል። ብሊንከን የሚመለከታቸው አካላት ጣልቃ እንዲገቡና የበኩላቸውን ሚና እንዲጫወቱ ያሏቸውን ያሳሰቡ ሲሆን ከእነዚህም ውስጥ ኳታር፣ ግብፅና እንዲሁም ሌሎች አጋር ኃይላት በጋዛ ያለው ጦርነት በቶሎ እንዲቋጭ የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል።
Our message is simple, it's clear.
መልእክታችን ቀላል፣ ግልጽ እንዲሁም አስቸኳይ ተኩስ አቁም ማድረግና ታጋቾችን ማስለቀቅ ነው። ለዚህም የመጨረሻ የሚባሉ አማራጮችን ሁሉ መከወንን፣ ምክንያቱም ጊዜው አሁን ነውና።
Is of the essence.